አትጠፉም፣ አትጠፉም ስላችሁ እናንተን አምኜ አይደለም። የሚያጠፋ ነገር በየማይክሮ ሰከንዱ በየደቂቃው በሕይወታችን እንደሚያልፍ አውቃለሁ። እኔ አልጠፋም። ማልጠፋበት ምክንያት ደግሞ በየሰዓቱ ሊያጠፋኝ የሚችል ነገር ስለጠፋ ሳይሆን በማያጠፋው በእግዚአብሔር እጅ ላይ ስለሆንኩ ነው። እንደ አንድ አማኝ፣ እንደ አንድ የእግዚአብሔር ተከታይ አልጠፋም የምንልበት ደግሞም ያለ መጥፋታችን ምስጢር ሁለት ነገር ብቻ ነው። እንደ ጠዋት ጤዛ ሊያደርቀን የሚመጣብን የፀሐይ ሐሩር ቀላል አይደለም። የሚመጣብን መከራ ቀላል አይደለም። ሊያጠፋን የሚችሉ በዓይናችን የማይታዩ ዙሪያችንን የከበቡ ጠላቶቻችን ፈቅደው አይደለም። እንደሚያገሳ አንበሳ ዙሪያችንን የሚዞረው ዲያብሎስ ፈቅዶልን አይደለም። የእናንተ ጽድቅና ቅድስናም ታማኝነትም አይደለም። በየደቂቃው እንወድቃለን። ስንተ ስተናል፣ ስንተ ወድቀናል፣ ስንት ጊዜ ደክመናል፣ ስንት ጊዜ ከእግዚአብሔር ጋር የገባነውን ቃል ኪዳን አፈርሰናል። ታዲያ ለምንድን ነው እስካሁን ያልጠፋ ነው? ብዙዎች ይጠይቃሉ። እግዚአብሔርን ስንከተል ለምን አልጠፉም? ለምን እንደዛ አልሆኑም? ነገር ግን አንድ ያለኝ መልስ አለ። አትጠፋም፣ እኔ አልጠፋም። ለምን ሰው አይጠፋም? እንደዛ እየሆነ ስንት ጊዜ አቅቶኛል ብላችሁ ወድቃችኋል። ስንት ጊዜ ጌታ ሆይ ከኔ ውሰድብኝ፣ ጌታ ሆይ ግደለኝ፣ ጌታ ሆይ ውሰደኝ፣ ከዚህ አላልፍም በቃኝ ብላችኋል። ከማንም አልበልጥም ሰብስበኝ ያላችሁ ጊዜ ስንት ጊዜ አለ። ስንቶቻችሁ በእናንተ ቅንነት ተጠቅመው ቅስማችሁን ሰብሮ የማትቀጥሉ መስላችኋል። ስንቶቻችሁ በእናንተ ስህተት የማትወጡት ጭቃ ውስጥ ገብታችኋል። ከረግረግ የሚያወጣው ጌታ ቆይቶ ዘንበል የሚለው ጌታ ዘንበል ብሎላችሁ ስንቶቻችሁ ከማትወጡበት ወጥቷችኋል። ስንቶቻችሁ አላልፍም ያላችሁትን እንቅልፍ አልባ ሌሊቶች መጥፊያችሁ እንደሆኑ ስንት ጊዜ አስባችኋል። ነገር ግን ዛሬም አላችሁ። ምስጢሩ ምን ይሆን? ሰዎች ይጠይቁናል፣ ምስጢራችሁ ምንድን ነው? እነዛ ሰው ሁሉ የደመደመባችሁ ጊዜያት የሉም? ሰው ሁሉ እናንተ እንደምትጠፉ ያወጀበት ጊዜ የለም? ሰው ሁሉ እናንተ ተስፋ እንደሌላችሁ፣ እናንተ እንደማትቀጥሉ፣ የእናንተ ታሪክ እንዳበቃ የነገራችሁ ጊዜ የለም? ሌሊቶች ሁሉ ምሽት ያወራችሁ ጊዜ የለም? የተኛችሁበት ፍራሽ፣ የተኛችሁበት አልጋ፣ የለበሳችሁት ልብስ ስለ እናንተ መጥፋት ያወጀበት ጊዜ የለም? አብሮ ያደጋችሁት ወንድማችሁ እናንተን አልረዳ ብሎ የምትሄዱበት መንገድ እንኳ ኮቴያችሁ የእናንተን መጥፋት ስነግር እናንተ የኮቴያችሁ ድምፅ ስትሰሙ እንደምትጠፉ የተረዳችሁበት ጊዜ የለም። ሰው ሁሉ ፊቱን የሚያሳያችሁ እናንተ እንደምትጠፉ፣ የሰው ሁሉ ፊት ስታነቡ መጥፊያችሁ እንደቀረበ፣ ሁኔታው ሁሉ ስትሄዱ የሚገጥማችሁ ነገር የእናንተ የጥፋት ጊዜ እንደቀረበ ነግሯችሁ የለም? ያ ሁሉ አልፎ ግን ዛሬ ያልጠፋችሁት ምስጢሩ ምንድን ነው? ነገር ግን የእናንተ ያለ መጥፋት ምስጢር ሁለት ነው። መጽሐፍ ቅዱስ ስለ ክርስቲያን፣ ስለ አማኝ፣ ስለ እግዚአብሔር ሰዎች አለመጥፋት ሁለት ነገር ይናገራል። አንደኛው መጽሐፍ ቅዱሳችን በሚልክያስ ምዕራፍ 3 ከቁጥር 6 ላይ እንደዚህ ይላል፣ እኔ እግዚአብሔር አልለወጥም፣ ስለዚህ እናንተ የያዕቆብ ልጆች ሆይ የጠፋችሁ አይደላችሁም እንደሚል ያልጠፋ ነው በማይለዋወጠው በእግዚአብሔር እጅ ላይ፣ በማይለዋወጠው በእግዚአብሔር ፊት ላይ፣ በማይለዋወጠው በእግዚአብሔር ፍቅር ላይ ስለተቀመጥን ነው። ማንም ራሳችሁም ስለ ራሳችሁ መጥፋት ልታወሩ ትችላላችሁ። እግዚአብሔር ግን ሁል ጊዜም አይለዋወጥም። ተጨመላልቃችሁ ስትመጡ፣ ጭቃ በጭቃ ሆናችሁ ስትመጡ የእሱ ፍቅር አይለወጥም። ይወዳችኋል። ዛሬም ሰይጣን እንደምትጠፉ ሊነግራችሁ ይችላል። ሰይጣን ተስፋ እንደሌላችሁ ሊነግራችሁ ይችላል። ሰይጣን የእናንተ መጨረሻ ነው ሊላችሁ ይችላል። እኔ ግን ዛሬ በቃሉ ላይ ቆሜ እንዲህ እላችኋለሁ፣ አትጠፉም፣ አትጠፉም፣ አትጠፉም። ስንቶች የእናንተን መጥፋት ከበሮ አዘጋጅተው ድንኳን ጥለው ድንኳን ቤታቸው ውስጥ አስቀምጠው የጠፋችሁ ለታ ድንኳን አውጥተው እልልታ ሊያወጡ ሊሆን ይችላል። እግዚአብሔር ግን ስለማይለወጥ አትጠፉም። ያለ መጥፋታችሁ ምስጢር የእናንተ ትክክለኛነት፣ የእናንተ ኃይለኛነት፣ የእናንተ አዋቂነት አይደለም። የእናንተ በእግዚአብሔር መታመን አያጠፋችሁም። በጓደኞች መለዋወጥ ሕይወታችሁ ያላበቃው በእርሱ አለመለዋወጥ ነው። ስንት ሰው ተለወጠባችሁ፣ ስንት ሰው ተቀየረባችሁ፣ ስንት ሰው ከእጃችሁ ወጣ፣ ስንት ሰው ከሕይወታችሁ ወጣ። ነገር ግን ዛሬም አላችሁ፣ አልጠፋችሁም፣ አላችሁ ከሱ አለመለወጥ የተነሳ። ሁለተኛው ደግሞ ምሕረቱ ነው። በሰቆቃወ ኤርምያስ ምዕራፍ 3 ቁጥር ላይ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄውም አያልቅም፣ ማለዳ ማለዳ አዲስ ነው እንደሚል እንደ ቃሉ እጭ ብሎ ሊጥለን በሚገባው ሰዓት የተሸከመን ጌታ ነው። ስንቱ እጭ በጠፉ እጭ አንፈልጋቸውም ያሉ ስንቶች ናቸው። የእኛን ሁኔታ አይተው፣ የእኛን መልክ አይተው፣ የእኛን የሆነ ነገራችንን አይተው የእኛን መጥፋት የተመኙ፣ የእኛን ከስፍራው መልቀቅ የተመኙ፣ የእኛን ምንጭ መዝጋት የተመኙ ስንቶች አሉ። የእኛን ታሪክ ሊያበቃ የተመኙ ስንቶች አሉ። ያልጠፋነው ግን ከእግዚአብሔር ምሕረት የተነሳ ነው። መጥፋት ስለማይገባን አይደለም። መጥፋት እየተገባን ግን አልጠፋንም። ምክንያቱም ያረፍነው በእግዚአብሔር ምሕረት እጆች ላይ ስለሆኑ ልንጠፋ አንችልም። ዳግም ላንነሳ ሰዎች ሁሉ ሊወግሩን ድንጋይ ያነሱበት ጊዜያት ያልጠፋ ነው ከእርሱ ምሕረት የተነሳ ነው። ሕጉ እኮ እንድንወገር ይፈቅዳል። ሕጉ እኮ እንድንጠፋ ይፈልጋል። ያጠፋነው ጥፋት እንኳን ሊያጠፋን የሚችል ነው። ሰዎችም የተነሱብን ልክ ሊሆን ይችላል። ያልጠፋነው ግን የምሕረቱ አምላክ ነገ በእኛ ሊሰራ ያለውን ስራ ስለሚያውቅ በምሕረቱ ተሸክሞናል። ለዘመናት ሊያስሩን ከፈለገ እስራት ተፈተን ሰው የሆንነው በምሕረቱ ነው። ኋላችንን ስናይ፣ ታሪካችንን ስናይ፣ ቤተሰቦቻችንን ስናይ እዚህ ስፍራ ላይ ለመኖራችን ምንም ምክንያት የለም። ነገር ግን ያልጠፋነው የእርሱ ምሕረት በሕይወታችን ስለተገለጠ ነው። ከዘላለም እስከ ዘላለምም የማንጠፋው በመስቀል ላይ በተቸነከረው፣ በጎልጎታ ላይ ባለቀሰው፣ የደምን ላብ በጌተሰመኔ ላይ ባላበው በክርስቶስ ኢየሱስ የምሕረት እጆች፣ የምሕረት ደም፣ የምሕረት ዓይኖች ፊት ስለምንመላለስ፣ ያዩን የዘላለም ክንዶች፣ የተሸከሙን የውዳችን እጆች ስላሉ ውዴ የኛ ነው፣ እኛም የእርሱ ነን። ስለዚህ አንጠፋም። ሃሌሉያ። አትጠፋም ስሌ እግዚአብሔር አይለወጥም እያልኩ ነው። አትጠፋም ስሌ ጌታ ታማኝ ነው እያልኩ ነው። አትጠፋም ስሌ ጠብቆ ገሸሽ አይልም እያልኩ ነው። አትጠፋም ስሌ ምሕረቱ ያቆመሃል እያልኩ ነው። አትጠፋም ስሌ ከአምላክ እጅ አትወድቅም እያልኩ ነው። ስለዚህ አልጠፋም፣ እርሱ አይለወጥም። አልጠፋም፣ ምሕረቱ አዲስ ነው። አልጠፋም፣ የዘላለም እጆቹ አይጥለኝም። አልጠፋም የሚል ሰው comment ላይ አልጠፋም ብሎ ይጻፍልኝ። ወዳችኋለሁ። ይህንን መልእክት share አድርጉ። እግዚአብሔር መልካም ነው። ሩቅ ለመሄድ ተነስተናል። ሩቅ እንደርሳለን።